ሰላም ውድ ካርቶን ሚክስ ቤተሰቦች፣ እንኳን ወደ አዲሱ ቻናላችን በሰላም መጣችሁ። ዛሬ ትወዱታላችሁ ያሰብኩትን አኒሜሽን ፊልም ይዤላችሁ መጥቻለሁ። ዛሬ የምናየው The Boss Baby ቁጥር 2 ሲሆን ቲም እና ታናሽ ወንድሙ ቴድ አሁን ትላልቅ ሰዎች ሆነው ተራርቀው ነው የሚኖሩት። ቲምም የልጅ አባት ሆኗል። ቴድ የ hedge fund ዋና ስራ አስፈጻሚ ነው። ሁለቱንም ለማቀራረብ ሲባል የትምህርት ቤት መስራች የሆነው ዶክተር ኤርዊን ጀርባ ያለውን ጨለማ ሚስጥር ለመግለጽ ሲሞክሩ ያሳየናል። እስከ መጨረሻው አብራችሁ እንድትሆኑ እንጋብዛለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ከተመቻችሁ like፣ አስተያየት ካላችሁ ደግሞ comment ላይ ጻፉልን። ቲምም ትልቅ ሰው ሆኖ ከሚስቱ ካሮል እና ከሁለት ሴት ልጆቻቸው ታቢታ እና ቲና ጋር አብረው ይኖራሉ። የቲም ታናሽ ወንድም ቴድም አሁን የተዋጣለት ዋና ስራ አስፈጻሚ ሆኗል። ቲምም ታቢታን ካስተኛ በኋላ ከቲና ክፍል ድምጽ ሰምቶ ሲገባ ቲናም Boss Baby መሆኗንና ከቤቢ ኮርፕ መላኳን ይደርስበታል። ቲናም ለአጎቷ ቴድ እንዲደውልለት ብትጨቀጭቀውም እሱ ግን ፍቃደኛ አልሆነ። ቲናም ድምጹን ቀድታ ለቴድ የቲም ድምጽ አስመስላ ትደውልለታለች። በማግስቱ ጠዋትም ቴድ ወደ እነ ቲም ቤት ከመጣ በኋላ ለቴድ ቲና Boss Baby እንደሆነች ከቤቢ ኮርፕ ለተልእኮ መላኳን ቢነግረውም ሊያምን አልቻለም።
Just tell him I said.
Interrupting what? I don't hear anything. Except you're obnoxious.
ቲናም ለሁለቱ ወንድማማቾች ለ48 ሰዓት ወደ ልጅነት የሚቀይር አስማታዊ መጠጥ ከሰጠቻቸው በኋላ ነገ ወደ ታቢታ ትምህርት ቤት በመሄድ ስለ ርዕሰ መምህሩ ዶክተር ኤርዊን አርምስትሮንግ ከወላጆች ጀርባ ምን እያቀደ እንደሆነ እንዲያጣሩ ትነግራቸዋለች።
You two are better together than you are apart.
ቲም እና ቴድም ወደ ልጅነታቸው ከተመለሱ በኋላ በማግስቱ ጠዋት ታቢታን ተከትለው ወደ ትምህርት ቤት ይሄዳሉ። እዛም ከደረሱ በኋላ ቲም ወደ ታቢታ ክፍል ሲገባ፣ ቴድ ደግሞ ወደ ህጻናት ማቆያ ይገባል። ቴድም ወደ ዶክተር ኤርዊን ቢሮ ለመሄድ ብሎ ህጻናቱን በመሰብሰብ ከክፍል የሚወጣበትን ዘዴ ይዘይዳል። ቲምም ከታቢታ ጋር አንድ ክፍል ከገቡ በኋላ ክፍሉን በመረበሽ ወደ ርዕሰ መምህሩ ዶክተር ኤርዊን ቢሮ ለመወሰድ ቢሞክርም ሳይሳካለት The Box ወደሚባለው ክፍል እንዲገባ ይደረጋል። ቴድም ወደ ዶክተር ኤርዊን ቢሮ ከገባ በኋላ ዶክተር ኤርዊን ህፃን እንደሆነ ይደርስበታል። እሱም ከወላጆቹ አምልጦ ወጥቶ የስልክ አፕሊኬሽኖችን በመፍጠር ገንዘብ እንደሚሰበስብና የመጨረሻ እቅዱ ወላጆቹን በ B Day ዕለት የስልክ አፕሊኬሽኖችን ተጠቅሞ ማስወገድ ነው። ቲና እና ሁለት ወንድማማቾች በ B ቀን የበዓል ዝግጅት ላይ የዶክተር ኤርዊንን እቅድ የሚያከሽፉበት እቅድ አቀዱ።
After Tabitha sings. Now we
በዝግጅቱ ላይም ዶክተር ኤርዊን Cutie Snap application ተጠቅሞ hypnotic signal በመልቀቅ ወላጆቹን ወደ ዞምቢዎች ለመቀየር እንዳሰበ አውቀው ለማስቆም ሲሞክሩ በቤቢ ኒንጃዎች ይያዛሉ። ቲም እና ቴድም በቤቢ ኒንጃዎች ተይዘው box ውስጥ ካስገቧቸው በኋላ ውሃ መሙላት ይጀምራሉ። ታቢታም ዘፍና ከጨረሰች በኋላ አባቷን ከወንበሩ ላይ ስታጣው እያለቀሰች ትወጣለች። ታናሽ እህቷም ቲና መታ ካጽናናቻት በኋላ ከቤቢ ኮርፕ እንደተላከችና ዶክተር ኤርዊንን ለማስቆም እንድትረዳት ትነግራታለች።
I don't have much time to explain, but Dr.
ቴድ እና ቲምም ውሃው በመሙላት ላይ እያለ ድንክየውን ፈረስ ጠርታ ከ box ኡ ያመልጣሉ። ቴድ እና ቲምም አገልግሎት መስጫው ጋር ከደረሱ በኋላ በዶክተር ኤርዊን ይያዛሉ። ቲና እና ታቢታ የዶክተር ኤርዊንን የሮቦት ልብስ በመልበስ አገልግሎት መስጫው ላይ ይወጣሉ። ዶክተር ኤርዊንም እነ ቲም ላይ ዞምቢ በሆኑት ወላጆች ካስያዘ በኋላ እነ ቲናን ለማስቆም ይሞክራል። ታቢታም አገልግሎቱን ለማስቆም ስትሞክር ዶክተር ኤርዊን keyboard ኡን ይሰብረዋል። ለስኬቱም መጠጥ ከፍቶ በሚጠጣበት ጊዜ ቲና እና ታቢታ ሜንቶስ በመጨመር የከረሜላ እሳተ ገሞራ ያነሳሉ። በዚህ ጊዜም አገልግሎቱ መስጫው ይበላሻል። ወላጆቹም ወደ ማንነታቸው ይመለሳሉ። ቲናም እውነተኛ ተልእኮዋ ቲም እና ቴድን አንድ ላይ እንዲሆኑ ማድረግ እንደነበር ትገልጽላቸዋለች። በመጨረሻም ሁሉም ቤተሰብ ተሰብስቦ ገናን በማክበር ላይ ያለ ፊልሙ በዛ ላይ ይፈጸማል።
Well, unless you get to be a kid.
ስለተከታተላችሁ እናመሰግናለን። በአዲስ ፊልም እስክንገናኝ ቻው ቻው።